እሺ፣ ተመለስን ተመልካቾች። ዛሬ እንግዲህ የተለያዩ ስፖርታዊ ጉዳዮችን እያነሳ እንገኛለን። በሳምንቱ መጨረሻ ቀናቶች የሚደረጉ ተጠባቂ ጨዋታዎችን እየተመለከትን እንገኛለን። ከሳምንቱ ተጠባቂ ትልቁ የሚባሉ ደግሞ ኤምሬትስ ስታዲየም ላይ የሚደረገው የአርሰናልና የማንቸስተር ሲቲ ጨዋታ ነው። እሁድ 1 ሰዓት ተኩል ላይ ይደረጋል። ምናልባት የ6 ነጥብ ልዩነት መኖሩ እንደው ደረጃ ሰንጠረዦች ላይ እንዴ በዚህ ደረጃ ሲቲ መጥቷል ትላለህ እኮ አንዳንድ ጊዜ። አሁን ደግሞ ሲቲ በዚህ አይነት ግስጋሴ ውስጥ መኖሩ ለአርሰናል ጫና ይመስለኛል። አንደኛ ነጥብ ቢጥል ወይም ደግሞ ቢሸነፍ አርሰናል ሙሉ በሙሉ የአንድ ጨዋታ እድሜ ብቻ ነው የሚቀረው። ይሄ ራሱ ለአርሰናል በጣም ትልቅ ችግር ውስጥ ሊገባበት የሚችል ጨዋታ ይመስለኛል። በአጠቃላይ እንግዲህ አርሰናል ከማንቸስተር ሲቲ የሚያደርጉ ጨዋታ እጅጉን ወሳኝ ጨዋታ ነው። ምን ሊጠበቁ ይችላሉ? ማንቸስተር ሲቲ እንደውም እኔ አለመታደል ይመስለኛል ለአርሰናል ጥሩ ባልሆነበት ጊዜ፣ ባላገኘበት ጊዜ፣ አሁን የተወሰነ ለውጦች ባገኘበት አጋጣሚ ማንቸስተር ሲቲ ማግኘቱ ለአርሰናል ትንሽ disadvantage ነው። ምክንያቱም አርሰናል አሁን ትንሽ የመንገራገጭ ነገሮች እየታዩበት ይገኛሉ። በተለይ የፊት መስመር ተጫዋቾቹ ወጥ የሆነ አቋም አለማሳየት ለአርሰናል ዋጋ እያስከፈለው ይመስለኛል። ለማንኛውም ምሽት እሁድ 1 ሰዓት ተኩል ላይ የሚደረገውን ጨዋታ እስኪ እንቃኘው።
ማንቸስተር ሲቲ በጥሩ መልኩ በተነቃቃበት ጊዜ ነው አርሰናልን እያገኘ ያለው። በእርግጥ በመጀመሪያው ዙር ጨዋታ 1-1 ነበር ኤቲሃድ ላይ የተለያዩት። ከውጤቱ በላይ መጥፎ ዜና የነበረው ለማንቸስተር ሲቲ የሮድሪ ጉዳት እንደነበር ይታወሳል። በኋላ ላይ ማንቸስተር ሲቲ እንደውም ከአርሰናል ጨዋታ በኋላ ነበር ወደ መንሸራተት የመጣው። አጀማመሩ በጣም ደካማ የምትለው ያልተጠበቀ አጀማመር ነበር። ነገር ግን በጣም እርግጠኛ ነበርኩኝ ማንቸስተር ሲቲ እንደሚመለስ ወይ ደግሞ back የማድረግ እድል እንዳለው በጣም ይታየኝ ነበር። ምክንያቱም በሌላ ሳይሆን ተጫዋቾቹ በተለይ አሰልጣኙ የፈጠረባቸው የስነ ልቦና ጫና ብቻ፣ የተጫዋቾች ተነሳሽነት ማጣት፣ አንዳንድ ተጫዋቾች በጉዳት ታምሶ የነበረው ቡድን ሲመለስ ወደ ጥሩ አቋማቸው ይመለሳሉ የሚል እምነት ነበረኝና ባለፉት ሳምንታትም በተለይ 2025 የፈረንጆቹ አቆጣጠር ከገባ በኋላ ሽንፈትንም አላስተናገዱም እና ይህ ለሲቲዎች በጣም መልካም የምትለው ዜና ነው። ካለፉት ስድስት ጨዋታዎች አራቱን አሸንፈው በሁለቱ አቻ የተለያዩበት አጋጣሚ ነበር። ጭንቀት ውስጥ በነበሩበት የአውሮፓ ሻምፒዮንስ ሊግ ደግሞ ማሸነፍ ችሏልና ይህን ውጤት ይህንን ተነሳሽነት ይዘው ወደ ኤምሬትስ ያቀናሉና ይህ ለማንቸስተር ለአርሰናል መጥፎ የምትለው ነገር ሊሆን ይችላል። ምክንያቱም የማንቸስተር ሲቲ ተነሳሽነት በጥሩ ሁኔታ ላይ መሆኑ፣ አርሰናልም ባለፉት ሳምንታት በእርግጥ በፕሪሚየር ሊጉ ባለፉት አምስት ጨዋታዎች ሽንፈት አላስተናገደም። ሶስት አሸንፎ ሁለት አቻ ተለያይቷል። እንዲሁም ደግሞ በአውሮፓ ሻምፒዮንስ ሊግ ወደ ስፔን አቅንቶ ጄሮናን በማሸነፍ እንግዲህ በደረጃው ሻምፒዮንስ ሊጉ ሶስተኛውን አጠናቋል። ሁለቱም ክለቦች በእርግጥ የሚገናኙት በሳምንቱ ወሳኝ ተጫዋቾቻቸውን ይዘው በሚባል መልኩ እንደውም አርሰናል ይሻላል እንዲሁም ማንቸስተር ሲቲ የሞት ሽረት ጨዋታ የሚያደርግበት ስለነበረ ወሳኝ ተጫዋቾቻቸውን ይዘው ነበር በሳምንቱ አጋማሽ በአውሮፓ ሻምፒዮንስ ሊግ ጨዋታ ያደረጉትና አርሰናል እንደ positive የምትቆጥረው ባለፉት 2 ዓመታት ለማንቸስተር ሲቲ እጅግ ፈተና ሆኖበታል። ካለፉት ሶስት ተከታታይ ጨዋታዎች እንኳን ማንቸስተር ሲቲ አላሸነፈውም። ሁለት በተከታታይ የኤቲሃድ ጨዋታዎች አቻ ተለያይቷል። ከዛ በፊት የነበረው ደግሞ በጋብሪኤል ማርቲኔሊ ብቸኛ ግብ አምና 1-0 ማሸነፉ ይታወሳልና በመሀል በእርግጥ ማንቸስተር ሲቲ ካለፉት አምስት ጨዋታዎች ስንመለከት አንድ አሸንፏል። በኮሚኒቲ ሺልድ ከቆጠርነው ደግሞ እሱንም አርሰናል ማሸነፍ ችሏልና ምናልባት ባለፉት ቅርብ ዓመታት አርሰናል ተገዳዳሪ መሆኑ ለማንቸስተር ሲቲ ምናልባት የልብ ልብ ሊሰጠው ይችላል። ግን አርሰናል በዘንድሮ የውድድር ዓመት ይሄ ሙሉ በሙሉ የምትተማመንበት ቡድን እንዳልሆነ ባለፉት ሳምንታት ተመልክተናል። አንዴ በጥሩ አቋም ላይ ሲገኙ፣ አንዴ ደግሞ ማሸነፍ የሚገባቸውን ጨዋታ በጨዋታ በልጠው በጎል ሙከራዎች ተሽለው ግን በፊት መስመር አጥቂ ክፍል ክፍተት ምክንያት ጎሎች የማያስቆጥሩበት አጋጣሚ አለና የእሁዱ ጨዋታ በሁለቱም ምናልባት በማንቸስተር ሲቲ ትንሽ በጥሩ ሁኔታ ላይ ቢገኝም አርሰናልም ባለፉት ሳምንታት ሽንፈትን አለማስተናገዱ ደግሞ ጨዋታው ይበልጥ ተጠባቂ ያደርገዋል።
አዎ፣ እኔ ባለፈው ሳምንት ስናገር ነበር። እውነት ለመናገር ማንቸስተር ሲቲ ወደ አቋሙ ይመለሳል 100% ሳወራበት የነበረውም ጉዳይ እዚህ ስንወያይበት የነበረው ነው። በዛ ጭንቀት ውስጥ ሆኖም ራሱ ማንቸስተር ሲቲ ይመለሳል። ግን ምንድነው ከአርሰናል አንጻር ስንመለከተው እንግዲህ አርሰናል በዚህ የውድድር ዓመት ላይ ምንም ጥያቄ የለውም፣ ያው ብዙ ጊዜም ብዬዋለሁኝ። አሁን ላይ እኔ የዋንጫ ተፎካካሪ ነው ብዬ አልገምትም። አርሰናል ከሊቨርፑል አንጻር ስመለከተው ከተከታዮቹ ወደ አርሰናል የመምጣት እድል በተለይ በተለይ ባለፉት አምስት ጨዋታዎች 10 ጎል ነው ያስቆጠረው። እንግዲህ ይሄ የአይን አፋሩ የፊት መስመር ተጫዋቹ አርሰናል እየተወቀሰበት የሚገኘው ከ10 ካስቆጠራቸው ጎሎች ከአራት በታች ያገቡት የፊት መስመር አጥቂዎች ናቸው። ከዛ በታች የመሃል ሜዳ ተጫዋቾችና ተከላካዮች ናቸው ያገቡ። ምን ያህል አርሰናል ፊት መስመር ተጫዋች እየተጎዳ እንደሆነ አንዱ ማሳያ ነው። ይህም ደግሞ ሆን ብሎ የተደረገም ይመስልሃል አንዳንድ ጊዜ፣ ምክንያቱም የውሳኔ ሰው አይደሉም አሰልጣኝ ሚኬል አርቴታ። ይህን የምለው ደግሞ አሰልጣኝ ፔፕ ጋርዲዮላ በዚህ የተጫዋቾች የዝውውር መስኮት ወደ 125 ሚሊዮን ፓውንድ አውጥተው ክፍተታቸውን ሸፍነዋል። አሁን እንደ አሳማኝ እያደረጉ የሚገኙት አሰልጣኝ ሚኬል አርቴታ የማይሆንን ተጫዋች አናስፈርምም፣ ለአርሰናል የማይመጥን ተጫዋች ልትለው ትችላለህ። ምንም እንደ ሌሎቹ ቡድኖች አሁን አንዳንድ ጊዜ ማንቸስተር ዩናይትድ አሁን የሚወቀስበት በስሜት የሚያመጣቸው የፊት መስመር ተጫዋቾች ዋጋ እያስከፈሉት ይገኛሉ። ብዙ ተጫዋቾች ብዙ ብር እያመጡ ዋጋ የከፈሉት ተጫዋቾች አሉ። ይሄን ለማለት ከሆነ ምንም ጥያቄ የለው። ግን ጊዜያዊ መሸፈኛ ተጫዋች ያስፈልጋል። በነገራችን ላይ አሁን የተጫዋቾች የዝውውር መስኮት ጣት የሚቆጠሩ ቀናቶች ነው የቀሩት። አርሰናል ላያስፈርምም ይችላል፣ ሆይ ሆይ እየተባለ ነው። ወይም ደግሞ ባለቀ ደቂቃ ባለፈው ራሂም ስተርሊንግን እንዳስፈረመው ሁሉ surprise አድርጎ ለአርሰናል ጠቃሚ የማይሆን ተጫዋች ሊያስፈርም ይችላል። እንደዛ በውሰት ውል፣ ያም ደግሞ ውሰት ውል ደግሞ ማስፈረም አይችሉም። አሁን ከእንግሊዝ ላይ ብዙ ተጫዋቾችን ያው የራሂም ስተርሊንግን ማስፈረሙ፣ ግብ ጠባቂ ማስፈረሙ፣ ያም ደግሞ ልክ ነው ብዬ አልገምትም። በአጠቃላይ ባለፉት አምስት ጨዋታዎች እንግዲህ 10 ጎል ማስቆጠር ለአርሰናል ደካማነት ነው። ሊቨርፑል ባለፉት አምስት ጨዋታዎች 16 ጎሎች ነው ያስቆጠረው። ሲቲ፣ ደካማው ሲቲ ባለፉት እዚህ ጋር ጽፌው ነበረ። እንግዲህ የሲቲን ስትመለከተው ባለፉት አምስት ጨዋታው ደካማ ሆኖ 16 ጎሎች ነው ያስቆጠረው። እንግዲህ በሁሉም ጨዋታ ነው የምልህ። አርሰናልም ይህም በሁሉም ጨዋታ ነው ዤሮናን ራሱ ተክቶ። ስለዚህ አርሰናል አሁን የሚያገኘው ደካማውን ማንቸስተር ሲቲ አይደለም፣ እየተንደረደረ የመጣውን ነው። ሁለተኛ የአርሰናል ትልቁ ጫና የሚሆንበት የ6 ነጥብ ልዩነት ነው ያለው ከተከታዮቹ ከማንቸስተር ሲቲ ጨምሮ። ማንቸስተር ሲቲ እንግዲህ በአምስት እና ስድስተኛ ደረጃ ላይ የተገኘ ቡድን ነው አይደለ? የሁለት ጨዋታ እድሜ ብቻ ነው የሚቀረው አርሰናልና ማንቸስተር ሲቲ የነጥብ ልዩነት ለመምጣት። ስለዚህ የእሁድን ጨዋታ እንዴት ሊቋቋሙ ይችላል? ባለፈውም እኔ ቼልሲ ከማንቸስተር ሲቲ ያደረጉትን ጨዋታ ሙሉ በሙሉ ስመለከተው አርሰናል የሚቀጥለው ኤምሬትስ ላይ እንዴት ነው ሊቋቋመው የሚችለው ማንቸስተር ሲቲን ስል ነበር ራሴ እውነት ለመናገር። ምክንያቱም ማንቸስተር ሲቲ ቅድም እንዳልከው ባለፉት አምስት ጨዋታዎች ከፒኤስጂ ውጪ አራት ጨዋታዎች ድል ማድረግ ችሏል።
በፕሪሚየር ሊጉ ማለት ነው። ስድስት ጨዋታዎች አራት አሸንፏል፣ ሁለት አቻ ተለያይቷል።
አዎ፣ የአርሰናል ግን የዘንድሮ የውድድር ዓመት ላይ እጅግ አስቸጋሪ ነው የሆነበት። በተለይ በተለይ ያለፉትን አምስት እና አራት ጨዋታዎች ስንመለከት አሳማኝ አልነበረም ለኔ። አርሰናል ባለፉት የአራት ጨዋታዎች ያው የቶትንሃም ሆትስፐር የምንመለከተው የነበረው ነው፣ 2-1 ያሸነፈበት ጨዋታ፣ በደርቢ የነበረው ጨዋታ አሳማኝ ሳይኖር ጨዋታውን ያው ገሎት ወጣ። 2-1 አሸንፏል። 3 ነጥብ ማግኘት ነው። ከዛ ውጪ ደግሞ ትልቁ ደግሞ አርሰናል ሲያስተቸው የነበረው አስቶን ቪላ ጋር የነበረው ኤምሬትስ ላይ የነበረው 2-0 እየመራ 2 አቻ የወጣበት ጨዋታ አብዛኞቹን የአርሰናል ደጋፊዎች አንገት ያስደፋ ነበረ። ውጤት አስጠብቆ አለመውጣት ራሱ ከአንድ የዋንጫ ተፎካካሪ ቡድን የማይጠበቅ አይደለም። ሌላው ደግሞ ከወልቭስ ጋር ባለፈው የነበረው ጨዋታ ነው። ከወልቭስ ጋር የነበረውን ጨዋታ በቀይ ካርድ ወጥቶለታል። በአጠቃላይ እኩል በነበሩበት አጋጣሚ ነው 1-0፣ ለዛውም ተቀይሮ በገባ ተከላካይ በካላፊዮሪ የተገኘ አንድ ግብ ተቆጥሮ ነው እንግዲህ ሙሉ 3 ነጥብ ይዞ የወጣው አሳማኝ ባልሆነ ጨዋታ። እሱም ለኔ አሳማኝ ሶስተኛው አሳማኝ ያልነበረ ጨዋታ ነው። አራተኛውና የመጨረሻው ጨዋታ በአውሮፓ ሻምፒዮንስ ሊግ ከስፔኑ ዤሮና ጋር ያደረገው ጨዋታ ነው። እሱ አሁን ባለፈው ሙሉ በሙሉ ያየሁበት ጨዋታ ነው። አብዛኞቹን ተጫዋቾች ያው እያፈራረቁ ተጫውተዋል። ከዛም በተረፈ ለሲቲ ጨዋታ ደግሞ የተወሰነ እድል ለማግኘት የተጠቀሙባቸው ተጫዋቾች አሉ። ግን አርሰናል እንደ ዤሮና የሚጫወት ከሆነ ማንቸስተር ሲቲ የሚገርም ነገር ደካማ ቡድን ነው። አሁን የበቀደምታው እኔ የውድድር ዓመቱ የአርሰናል ደካማ ቡድን ነበረ። በዤሮና እንደውም ፍጹም ቅጣት ምት ከመሳት አንጻር ራሂም ስተርሊንግ ለምን ተጠባባቂ ተጫዋች እንደሚሆን በዤሮና ጨዋታው ገብቶኛል ሙሉ በሙሉ። ከዛም በተረፈ ደግሞ የሚያገኟቸውን እድል አለመጠቀም፣ ወጣት ተጫዋቾችን በወጣት ተጫዋች ኢኖሪ ጎል ባያስቆጥር ኖሮ እኮ ፍጹም ቅጣት ማን ነው ዤሮና እኮ ባለፈው እኮ ሁለት ጊዜ VAR ተሽሮበት እኮ ነው እንጂ ሁለትና ሶስት ማግባት ይችል ነበር። በአጠቃላይ በዛ በደከመ ስቴዲየም ላይ እንግዲህ እንደነዚህ አይነት ነገር ይዘህ ወደ ሲቲ እየተንደረደርክ መምጣቱ ለሲቲ ትልቅ እድል ነው የምሰጠው እኔ።
አርሰናል በእኔ ምልከታ የዋንጫ ተፎካካሪ ነው። ነገር ግን ልዩነቱን አርሰናል አሁንም አጥቂ ማስፈረም አለበት። ባለፉት ሳምንታትም ምናልባት ተመልካቾቻችን መለስ ብለው ፕሮግራማችን ካዩ ስናነሳው ነበረ። አርሰናል የዋንጫ ተፎካካሪ ነው፣ ግን ይህንን ጉዞ የሚያስቀጥልለት አጥቂ ካላስፈረመ ዋንጫውን የማሸነፍ እድል አይኖረውም። ነገር ግን ያለው የነጥብ ልዩነት በእንደዚህም እየተንገራገጨም ቢሆን የ6 ነጥብ ልዩነት ብቻ ይዞ እስካሁን ሊቨርፑል ጋር ተጉዟል። ሊቨርፑል ጋር አንድ ቀሪ ጨዋታ ቢቀረው አርሰናል አሁን በቅርብ ቀናት ምናልባት ተጫዋች ሊያስፈርም ይችላል እየተባለ ይገኛል። ነገር ግን እኔ ብዙም አሳማኝ አልሆነልኝም። ምክንያቱም ኦሊ ዋትኪንስን ለማስፈረም 60 ሚሊዮን ፓውንድ አቅርቧል። ግን ኦሊ ዋትኪንስን የሚያቀርብበት መንገድ ምናልባት ሞክረን ነበር ለማለት ይመስላል። ምክንያቱም ጆን ዱራን ወደ አልናስር እንደሚሄድ ካወቁ በኋላ ያቀረቡት የዝውውር ጥያቄ ነበርና አስቶን ቪላ በምን አይነት መስፈርት ሁለት ተጫዋቾችን በአንድ የዝውውር መስኮት ሊሸጥ እንደሚችል አይገባኝም። ምክንያቱም በእርግጥ በቀሩት ጥቂት ቀናቶች ውስጥ በዝውውር መስኮቱ ምን ሊፈጠር እንደሚችል አይታወቅም። አርሰናል በመከላከሉ ላይ ያን ያህል ችግር ያለበት ክለብ አይደለም። በ midfield ኡ ላይ ያን ያህል፣ በመሀል ሜዳው ክፍል ላይ ያን ያህል ችግር ያለበት ተጫዋች ቡድን አይደለም። ነገር ግን በፊት መስመር ክፍሉ በጣም የሳሳና ትልልቅ ቡድኖችን የሚፈትን የአጥቂ ክፍል የለውም እና አርሰናል አሁንም እድሉ አለው። ምክንያቱም እንደዚህም መጥቶ ቡካዮ ሳካን አጥቶ፣ ጋብርኤል ጄሱስን አጥቶ፣ አሉኝ የሚሉት የፊት መስመር ተጫዋቾቻቸውን አጥተው አሁን ግን በ6 ነጥብ ልዩነት ብቻ እየተጓዙ ይገኛሉ። በእርግጥ ቅድም እንደገለጽከው ሊቨርፑል ነጥብ ባንጠባጠበበት ወቅት ወይ በጣለበት ወቅት ሌሎች ክለቦች አለመጠቀማቸው ዋጋ ቢያስከፍላቸውም አሁን የመጡበት መንገድ ግን እስካሁን አልጣላቸውም ወይ ደግሞ ከዋንጫ ፉክክሩ በርቀት ተጉዘዋል የሚል እምነት የለኝም። ነገር ግን ይሄንን ርቀት ሊያስቀጥላቸው የሚችለው ነገር ቢኖር አጥቂ ነው። ምክንያቱም አርሰናል አስተማማኝ ቡድን ስላልሆነ በቀጣይ ጨዋታዎች ምን ሊሸነፍ ይችላል፣ ምን ሊያጋጥመው ይችላል አትጠብቀውም። ከማን ጎሎች ሊያስቆጥር ይችላሉ የምትለው ነገር ስለማይኖር እንደውም አርሰናል ትንሽ ያስገረመኝ በወልቭሱ ጨዋታ ነው። በቀይ ካርድ በወጣባቸው አራቱም ጨዋታዎች ላይ፣ ከዛ በፊት የነበሩት ሶስቱም ጨዋታዎች ላይ ነጥብ ጥሎባቸዋል። በብራይተን ነጥብ ጥሏል። በማንቸስተር ሲቲ ኤቲሃድ ላይ በተደረገው ትሮሳርድ በወጣበት ጨዋታ ላይ ነጥብ ጥሏል። በቪታሊቲ ስቴዲየም በበርንማውዝ ላይ ሽንፈትን አስተናግዷል። እንደውም በጣም የተነሳሽነት ያሳዩበት ጨዋታ ይመስለኛል የወልቭስ፣ ምክንያቱም ለ70 ደቂቃዎች አይ በኋላ ነው የወጣው።
ያህል
በ70 ደቂቃ የመጀመሪያዎቹ አይ የመጀመሪያዎቹ ደቂቃዎች ላይ አልተጠቀሙበትም።
ነው ያው እኩል ናቸው። ከዛ ጎል የሚያስቆጠረው ካለቀ በኋላ
Like ምንድነው ወልቭስ ነው።
አዎ እሱ ምንም አርሰናል አልጠበቅም
ወልቭስ በሜዳው ነው በርንማውዝ ላይ ያጋጠመው ያን ነው። ልክ ዊሊያም ሳሊባ ሲወጣ ነው ሽንፈትን የሚያጋጠመውና በወልቭሱም ጨዋታ expect አድርጎ የነበረው ማንኛውም ደጋፊ ልክ እንደወጣ ተጫዋቹ ሉዊስ ማይልስ ስኬሊ እንደወጣ አርሰናል የመሸነፍ እድሉ በጣም ሰፊ ነበርና ያለ ፍርሃት ለመጫወት ሞክረዋል። ምክንያቱም አማራጭም አልነበራቸውም። ያንን ጨዋታ በሞሊኒው ስታዲየም ነጥብ ጥለውት ቢሆኑ ኑሮ ለሊቨርፑል አመቺ ይሆን ነበር። ምክንያቱም ሊቨርፑል ያለው ግስጋሴ ማስቆም ከባድ ስለሆነና አርሰናል አሁንም የአጥቂ ተጫዋች የሚያስፈርም ከሆነ የውድድር ዓመቱን ማሳመር ይችላል። በአውሮፓ ሻምፒዮንስ ሊግ ሶስተኛ ደረጃን ይዞ ነው ያጠናቀቀው። በቀጥታ ወደ ጥሎ ማለፉ መቀላቀል ችሏል። በፕሪሚየር ሊጉ ያለው የነጥብ ልዩነት 6 ነው። ከዚህ በኋላ 14 ሳምንታት የፕሪሚየር ሊጉ ይቀራሉና ምናልባት ባሉት 2-3 ቀናት ውስጥ የዝውውር መስኮቱ ከመዘጋቱ በፊት ካስፈረመ ጥሩ ጉዞ ሊያደርግ ይችላል የሚል እምነት አለኝ። አሰልጣኝ ሚኬል አርቴታ ግን በማጥቃት ክፍል ላይ ያላቸው ችግር የእሳቸው አይመስለኝም። ምክንያቱም እሳቸውን በግልጽ ብለዋል፣ እናንተ እንደምታዩት እኔም እመለከተዋለሁ የአርሰናል ክፍተት ቁልጭ ብሎ የሚታይ ነው ብለዋል። ነገር ግን አርሰናል በተለይ በተለይ በእኔ ምልከታ sporting director ኡ ኤዱ ጋስፐርን ማጣቱ አሁን ያለ sporting director እየተጓዘ ይገኛልና ያ ቡድኑ ላይ ትልቅ ክፍተት ፈጥሯል። ምክንያቱም ተጫዋች ለማስፈረም የጎዳው ይመስለኛል።
የመለየት አለብን ብዬ ነው። ምንድነው የዋንጫ ተፎካካሪና ትክክለኛ ዋንጫ ተፎካካሪ የሚባሉ ቡድኖች አሉ። አሁን አርሰናል የዋንጫ ተፎካካሪ ነው ለኔ። ትክክለኛ የዋንጫ ተፎካካሪ ደግሞ ሊቨርፑል ነው።
ምንም ጥያቄ የለውም።
አዎ እሱን ለይተን ማወቅ አለብን። ሌላው ደግሞ ምንድነው ትክክለኛ ማን ነው የዋንጫ ተፎካካሪ አርሰናል የሚሆንበት አንዱ ምክንያት ባለፉት በተንገራገጨበት ማንቸስተር ሲቲ በነበረበት ጊዜ የነጥብ ልዩነታቸው 12 ነበረ። ሊቨርፑል ማን ነው ሲቲ እና አርሰናል አሁን 6 ነጥብ ነው። የዋንጫ ተፎካካሪ ነጥብ እየጣለ አይደለም የሚሄደው። ሊቨርፑል ደግሞ አሁንም እያስቀጠለ ነው የሄደው። ምክንያቱም ነጥብ ቢጥል ሊቨርፑል ከኋላ እንደሚጥሉ ያውቃል። እነ ሊቨርፑል እነ ማን ነው እንደ አርሰናል፣ እነ ኖቲንግሃም ፎረስት፣ ቼልሲ እንደሚጥሉ ያውቃል። አሁን እንደውም ለኔ ስጋቱ ሲቲ ነው። ሲቲ በእርግጠኝነት የነገውን ጨዋታ ደግሞ በተለይ የእሁድን ጨዋታ የሚያሸንፍ ከሆነ ቀጥታ ሁለተኛ ላይ ለመቀመጥ እድሉ ሊኖረው ይችላል የሚል ግምት አለኝ። ምክንያቱም ይህን የምለው ምንድነው አርሰናል ቀይ ወጣበት ምናምን አይደለም። ምክንያቱም ወልቭስ ማለት 18ኛ 19ኛ የሚገኝ ቡድን ነው። ቀይ ካርድ ስለወጣበት አርሰናል እንደ በርንማውዝ መሆን አለበት ማለት አይጠበቅም። ምክንያቱም ያ ምንድነው አርሰናል ዋንጫ ተፎካካሪ ነው። በ high class የሚገኙ ተጫዋቾች ያሉበት ቡድን ነው። ሁለት ሶስት እንዴ ሊቨርፑል እኮ ሁለት ማነው ሁለት አንድ ተጫዋች እኮ
ቀይ ካርድ ወጥቶበት አንፊልድ ላይ
ታዲያ እንደዛ አይነት ቡድን ነው እኮ።
ለዛ ነው 3 ነጥቡ በጣም ውድ ነበር
እኮ እንደዛ ነው። ታዲያ ያ ማለት እኮ ማን ጋር ነው የተለያየው? አሁን ለምሳሌ ሊቨርፑል ከፉልሃም ጋር በነበረው ጨዋታ በ15ኛው ደቂቃ ላይ ሮበርትሰን ወጣ። ከ15ኛው ደቂቃ እስከ 92ኛው ደቂቃ ሊቨርፑል እየተጋደለ ነበረ። ያ ምንድን ነው? የዋንጫ ተፎካካሪ ነው። አርሰናል እሳ 70 ደቂቃዎችን አፍሮ ተቀምጧል።
ከሊቨርፑል ጋር ማነጻጸር የለብንም። ይጌ ልንገርህ ያልኩት እኔ ሊቨርፑል ምንም ጥያቄ የለውም።
የዋንጫ ተፎካካሪ እኮ ነው።
አሁን እኔ አርሰናል ያነሳሁት አርሰናል የዋንጫ ተፎካካሪ ነው። ሰምታኝ ከሆነ ምንም like የሚያጨቃጭቀን የለም። ትክክለኛ የዋንጫ ተፎካካሪ ለመሆን ግን አጥቂ ማስፈረም አለበት ነው።
ስለዚህ ትክክለኛ አይደለም ነው።
ምንም ጥያቄ ለዛ እንዳልሆነማ አየነው እኮ፣ table ኡ እኮ ያሳያል። ምንም መናገርም አይጠበቅብን። የኔ ጥያቄ ግን ምንድን ነው፣ አሁንም እድል አለው። ምክንያቱም የነጥብ ልዩነቱም still 6 ነጥብ ብቻ ነው። አንድ ቀሪ ጨዋታ በእርግጥ ሊቨርፑል ቢኖረውም 9 ብለን እንውሰደው። ያ በፕሪሚየር ሊጉ ያን ያህል ሩቅ የምትለው አይደለም። ለዛም ጥሩ ቦታ ላይ ተገኝቷል። ሁለተኛ ላይ ይገኛል። እስካሁን አርሰናል በነጥብ ባንጠባጠበው ነጥብ ቢሆን ኑሮ ሌሎቹ ክለቦች ስለጣሉ እንጂ ምናልባት ይወርድ ነበር ወደታች። ነገር ግን አርሰናል ትክክለኛ ሊቨርፑልን መፎካከር ከፈለገ፣ በዋንጫ ጉዞ ላይ መጓዝ ከፈለገ፣ ምክንያቱም በአውሮፓ ሻምፒዮንስ ሊግም ጥሩ ጉዞ ላይ ስለሆነ አጥቂ ማስፈረም አለበት። በውድድር ዓመቱ ነው አጠቃላይ። ምክንያቱም አዎ፣ ምክንያቱም ሊጉም አውሮፓ ሻምፒዮንስ ሊግ አንድ ውድድር ነው የሚያደርገው።
ለሊጉ አይደለም የምናወራው። አይ አይደለም፣ አሁን የሊጉም ብቻ ነው።
አዎ፣ ለሊጉም ለሻምፒዮንስ ሊጉም ነው እኔ ማውራ፣ አጠቃላይ overall አጥቂ ያስፈልገዋል ነው።
ትክክለኛ ዋንጫ ተፎካካሪ የምትሆን ከሆነ ከሊቨርፑል ጋር ነው የምትወዳደረው ነው። ወልቭስ ጋር ቢጫ ካርድ ቀይ ካርድ አይቶበት ማስጠብቆ መውጣቱ አይጠበቅም። ለእኔ ከአርሰናል የሚጠበቅ አይደለም። እንደውም 20ኛና የወራጅ ቀጠና ብዙ ጎል እኮ አስቆጥሮ ነበር ማሸነፍ የሚገባው። ምክንያቱም የዋንጫ ተፎካካሪ ነው። እንደ ዴክላን ራይስ እኮ ከ100 ምናምን ሚሊዮን ፓውንድ በላይ የወጣበት ተጫዋች እኮ ነው አርሰናል። ስለዚህ ወልቭስ ጋር እንዴት ሊወዳደር ይችላል? High class ከሆንክ እኮ በደረጃ ከኖቲንግሃም ፎረስት፣ ከቼልሲ፣ ከሊቨርፑል ጋር፣ ከሲቲ ጋር ነው መወዳደር ያለብህ። ሁለት ቀይ ካርድ ቢወጣበትም እኮ ጀግና ቡድን ከሆነ እኮ አሸንፎ መውጣት ይችላል እኮ። ይሄ ምንም ማባበል አይገባውም ነው። እኔ ለአርሰናል የምለው አሁን ምንድነው፣ ትክክለኛ የዋንጫ ተፎካካሪ ከሆነ ሊቨርፑል የሚጥልለትነት ቅድም እኮ ብለሃል አንተ፣ አርሰናል በውድድር ዓመቱ ምን እንደሚፈጠር አይታወቅም ማለት። ስለዚህ የዋንጫ ተፎካካሪ አይደለም ማለት ነው።
አይደለም፣ የዋንጫ ተፎካካሪ ነው። ይሄ ያንን ደረጃው እያሳየን ነው። እኔ እያልኩ ያለሁት ግን ትክክለኛ የዋንጫ ጉዞ ከፈለገ፣ በሁሉም ውድድሮች በሚያደርጋቸው ብዙ ርቀት መጓዝ ከፈለገ፣ በፕሪሚየር ሊጉም ጨምሮ ትክክለኛ አጥቂ ማስፈረም አለበት። ምክንያቱም አርሰናል ውስጥ በጨዋታ ተበልጦ አላየንም። በመከላከል ላይ ብዙ ክፍተት ያለበት ቡድን አይደለም። ቡድኑ ግን ግልጽ ብሎ ይታያል። ይሄ
Natural striker የምንለው እኮ 3 ነጥብ ነው።
አዎ፣ natural striker የምንለው አይ ለምሳሌ አርሰናል ጥሩ እንዲሆን ምን ማድረግ አለበት? ይሄ ለምሳሌ ባንተ ምልከታ አርሰናል ጥሩ እንዲሆን ምን ማድረግ አለበት ብለህ አጥቂ ማስፈረም አለበት ነው የምትለኝ።
አዎ፣ አሁን ክፍተቱን መሙላት አለበት ነው።
አሁን እኔም እሱ ነው።
ክፍተቱን ግን ይኸውልህ፣ ክፍተቱን የሚሞላው ደግሞ ምንድን ነው መሰለህ፣ በአንድ ተጫዋች የሚሞላ አይመስለኝም ክፍተት።
እሱ just ምናየው ነው። ምክንያቱም ያንን ለምሳሌ እኔ ይሞላዋል ብዬ የማምንበት ምክንያት በተመለከትኩት አሁን ባለበት በሚገኝበት ደረጃ ነው። ለምሳሌ ይሄ ቡድን
አሁን እኮ ማንም ሆነ ማንም አርሰናል ራሱ እኮ ሳያስፈርም እኮ ደጋፊውን surprise ሊያደርግ ይችላል እኮ።
እሱ ነው
አንዱ ማሳያ ነው እኮ ባሉ ተጫዋቾች አሁን እኮ ውድድር ዘመኑ ሊቀጥል
እሱ ነው እያልኩ ያለሁት። አርሰናል አሁን ምናልባት የሲቲው ጨዋታ ያው ከተጫዋቾች ፊርማ ጋር የሚያያዝ ስላልሆነ ቢያስፈርምም በዚህ 2 ቀን like ሊሰለፍም ስለማይችል like አንጠብቅም። በዛ ላይ ምንድነው ግን ጉዞው ያማረ እንዲሆን ወይ ደግሞ በትክክል አሁን ባለበት አቋም መቀጠል ከፈለገ፣ በተለይ የማትተማመንበት ያለው አርሰናል እኮ በሌላ አይደለም፣ ጨዋታ ይበለጣል ብለህ እኮ አይደለም አርሰናል የማትተማመንበት። አርሰናል ይሄ natural striker የምንለው የለው። ሁሉም የሚጫወተው traditional striker በምንላቸው ወይ ደግሞ false nine በምንላቸው ተጫዋቾች ነውና እነ ራሂም ስተርሊንግን ይዞ የዋንጫ ያሸንፋል የሚል እምነት የለኝም። እስካሁን ግን ተጉዟል። የዋንጫ ተፎካካሪ መሆኑ ባለፉት 2 ዓመታት
አሁን በአጠቃላይ ወደ እኔ መጥተሃል፣ ሀሳብህን ወደ እኔ ግን ሌላው ሰዓት ስለሌለን የማንቸስተር ሲቲን እናንሳ።
No፣ ምንም ጥያቄ እኔ እኮ ብያለሁ ከመጀመሪያው።
ማንቸስተር ሲቲ የውድድር ዓመቱ ላይ እጅግ ደካማ የሚባል ነው። ከአርሰናል አንጻር ነው አሁንም የማነሳው። ካለፉት አምስት ጨዋታዎች 16 ጎሎች አስቆጥሯል። ደካማው ማንቸስተር ሲቲ የተባለው። ለዋንጫ ተፎካካሪ የተባለው አርሰናል ደግሞ ካለፉት አምስት ጨዋታዎች 10 ጎል ብቻ ነው ያስቆጠረው። እነሱንም ቅድም እንዳልኩ በአጥቂዎቹ አይደለም ብዙዎቹን ያስቆጠረው። ምናልባት በጨዋታው ሁለት ጎል የማስቆጠር እድል አለው ማንቸስተር ሲቲ። አሁን per game የሚባለው ሁለት ጎሎች የማስቆጠር እድሉ በጣም እየሰፋለት ነው። አርሰናል ግን በምንም ተአምር 0.23 እየደረሰ እየወረደ ነው የመጣው አሁን፣ ምክንያቱም አጥቂ የለውም እንደምትመለከተው። ሁለተኛ አሁን የበፊቱ ማንቸስተር ሲቲ፣ ደካማው ማንቸስተር ሲቲ አይደለም አሁን ያለው። ቅድም እንደገለጽኩ ክለብ ብሩዥ ላይ አይተነዋል። ባለቀ ደቂቃ ከረፍት በፊት በተቆጠረበት ጎል 1-0 እየተመራ ማንቸስተር ሲቲ ወደ መልበሻ ክፍል ገብተው ሲመለሱ ሶስት ጎሎችን እንዴት እንዳስቆጠሩ ሊቨርፑልን ያስታወሰኝ። ስለዚህ ማንቸስተር ሲቲ እየተነሳ መጥቷል። አንዱ መነሻ የሚያልኩት እኔ ደግሞ ምንድን ነው፣ ባለፈው ሳምንት ቼልሲን 3-1 በሆነ ውጤት ማሸነፉ ለአርሰናል ስጋት ነው። አሁን በተለይ በተለይ ደግሞ አዳዲሶቹ ፈራሚዎች እነ ማርሙሽን የመሳሰሉ ተጫዋች ለማንቸስተር ሲቲ በጣም ግብአት ሆነውለታል፣ መነሳሻ ሆነውለታል። በግራ መስመር ላይ አርሰናል ሊቸገር ይችላል።
ቲምበር አሁን በእሁዱ ጨዋታ ላይ ትንሽ ሊቸገር የሚችለው በማርሙሽ በኩል መሆኑ አስቸጋሪ ሊሆንበት ይችላል። ከዛ በተረፈ እንግዲህ 4-3-3 ለማንቸስተር ሲቲ ድሮንም የታወቀ ነው። አሁን ደግሞ በጣም ጥልቅ የሆነ የጨዋታ ቅርጽን ይዞ ነው የሚገባው። በተለይ በተለይ ደግሞ የሃላንድ በጣም ክፍት የሆነ ኳሶችን የማግኘት እድሉ ለአርሰናል ስጋት ሊሆንበት ይችላል የሚል ግምት ነው ያለኝ። የሲቲ በጣም ጥሩ የውድድር ጊዜን የሚያሳልፍበት አጋጣሚ ይኖራል። እንደ turning point ም ሊጠቀምበት ይችላል ብዬ ገምታለሁ።
እኔም እሱን ሀሳብ እጋራለሁ። ማንቸስተር ሲቲ በ2025 ከገባ በኋላ በጣም አሪፍ አቋም ላይ ይገኛሉ። ምናልባትም በነገራችን ላይ በጥቂቱ የምንለው አይደለም፣ ማንቸስተር ሲቲ በደንብ ተመልሷል። ነገር ግን ማንቸስተር ሲቲ አንዳንዴ አልተመለሰም ወይ የሚያስብለኝ ነገር የተጫዋቾቹ የስነ ልቦና ጫና ከአሰልጣኙ ጋር የተዳመረው መንገድ ነው። ምናልባት ይሄ የምትተማመንበት ያልሆነበት መንገድ እሱ ብቻ ነው። ምክንያቱም አሰልጣኙ አሁንም በየጨዋታው በምንመለከተው ጫና ተጫዋቾቹ ላይ እየተጋባ መስሏል እንጂ ባሳለፍነው የውድድር ዓመት የፕሪሚየር ሊጉና የፕሮፌሽናል ተጫዋቾች ማህበር ምርጥ ተጫዋች የነበረው ፊል ፎደን በ2025 ከገባ በኋላ የድሮ ፊል ፎደን ተመልሷል። እንደውም በዚህ አጋጣሚ የ January ወይ ደግሞ የጥር ወር የፕሪሚየር ሊጉ ምርጥ ተጫዋች እጩ ውስጥ ገብቷልና ይገባዋልም ብዬ አስባለሁና የነ ፊል ፎደንም ወደ ጥሩ አቋም መመለስ ለማንቸስተር ሲቲ ካስፈረማቸው አዳዲስ ተጫዋቾች ጋር ተዳምሮ በጣም ጥሩ አቋም ላይ እንዲገኝ አድርጎታል። ኦማር ማርሙሽ ምንም ጥያቄ የለውም። በፕሪሚየር ሊጉ የመጀመሪያው ጨዋታ ላይ ያሳየው እንቅስቃሴ በማንቸስተር ሲቲ ቤት ምናልባት የተሳካ ጊዜያትን ሊያሳልፉ ይችላሉ ብለህ እንድጠብቅ ያደርጋል። ምክንያቱም ተጫዋቹ በተለይ ከኳስ ውጭ ያለው እንቅስቃሴ በጣም ማራኪ ነው እና ያ ደግሞ በማንቸስተር ሲቲ ቤት እንደዚህ አይነት ተጫዋች አልነበረውም። ምክንያቱም ከኳስ ጋር አብረው የሚሮጡ ተጫዋቾች ናቸው ያሉት፣ እንደነ ጄረሚ ዶኩ፣ እንደነ ጃክ ግሪሊሽ አይነት የመሳሰሉ ተጫዋቾች ከኳስ ውጭ፣ እንደነ ሳቪኒዮ የመሳሰሉ ተጫዋቾች ከኳስ ውጭ ያላቸው እንቅስቃሴ ትንሽ ዝግ ያለ ነው። ከኳስ ጋር ነው የሚፈጥኑት እና የኦመር ማርሙሽ በየትኛውም የአቅጣጫ ወይ ደግሞ ከፊት መስመር በኩል ላይ የሚጨምረው ተጨማሪ ኃይል ከሃላንድ ጋር ተዳምሮ ለማንቸስተር ሲቲ በጣም የልብ ልብ የሰጠ ይመስላል። በማንቸስተር ሲቲ ውስጥ ትንሽ ጥያቄ ውስጥ እስካሁን ያልተመለሰው የሚመስለኝ የተከላካይ መስመሩ ወጥ አለመሆን ነው። በተለይ ተደጋጋሚ የተጫዋቾች ጉዳት እያመሰው ይገኛል። የትኛው ተጫዋች እንደሚሰለፍ እንኳን አሰልጣኙ አሁን መግለጫ ላይ ሲጠየቁ ራሱ የማይመልሱበት አጋጣሚ እየተፈጠረ ይገኛል እና ምናልባት አዳዲሶቹ ፈራሚዎች እንደነ ኩሳኖቭ ባሳለፍነው በሳምንት በቸልሲ ላይ የሰሩ ስህተትን ተንተርሶ በአርሰናል ጨዋታ ላይ ሊጠቀሙት ይችላሉ የሚል እምነት የለኝም። ምክንያቱም ተጫዋቹ ሊጉን እስኪለምድ ድረስ በታላላቅ ጨዋታዎች ላይ ላይጠቀሙት ይችላሉ። ነገር ግን ማንቸስተር ሲቲ አሁን አርሰናልን የሚገጥመው በተሻለ የራስ መተማመን ሆኖ በተሻለ ቁመና ላይ ሆኖ ነው። አንድ advantage ኡ ለመጨረሻ ጊዜ ኤሚሬትስ ላይ ሲገናኙ አርሰናል አሸንፎ ነበር። ባለፉት ሁለት ተከታታይ ጨዋታዎች በኤቲሃድ የተደረጉት የመጨረሻዎቹ የሊጉ ጨዋታዎች ላይ አቻ መለያየት ችሏል አርሰናልና በቅርብ ጊዜያት አርሰናል ማንቸስተር ሲቲን ለመፎካከር ያሳየው ተነሳሽነት ደግሞ ለአርሰናል ሌላኛው ግብአት ሊሆን ይችላል። ምክንያቱም ጨዋታው የሚደረገው ኤሚሬትስ ላይ ስለሆነና የሁለቱም ክለቦች ጨዋታ ግን በውድድር ዓመቱ ለማንቸስተር ሲቲም እጅግ ወሳኝነት አለው። ምክንያቱም ማንቸስተር ሲቲ ከዋንጫው ፉክክሩ ትንሽ የራቀ መስሏል። በ12 ነጥብ ከሊቨርፑል ይርቃል። አንድ ቀሪ ጨዋታ ይቀረዋል ሊቨርፑል እና ከዋንጫው ዋንጫው ላይ ያን ያህል ላይጠጋ ይችላል ሊቨርፑል ላይ ካለው የነጥብ ልዩነት አንጻር። ነገር ግን ሁለተኛ ደረጃ፣ ሶስተኛ ደረጃን ይዞ የሚያጠናቅቅበት እድል ግን በእጁ ያለ ይመስላል። ያንን ለማድረግ ግን አርሰናልን ማሸነፍ ይጠበቅበታል። አርሰናል ደግሞ ትክክለኛ የዋንጫ ተፎካካሪ መሆኑን የሚያሳይበት ጨዋታ የማንቸስተር ሲቲው ጨዋታ ይመስለኛል።
የነገውን ጨዋታ እንግዲህ ሁሳኖቭ የመጀመሪያን ስህተት ቼልሲ ላይ መስራቱን ተከትሎ የቋሚ እድሉ ሊሰጠውም ላይሰጠውም ይችላል የሚል ግምት አለ። ግን ምናልባት እንግዲህ በክለብ ብሩጅ ላይ የተጠቀሙትን የአካንጂንና ስቶንስን መሀል አጣምረው በቀኝና በግራ ደግሞ ግቫርዲዮልና ሉዊስን የእነሱን መጠቀሙ እድሉ ሰፊ ሊሆን ይችላል። ካለውም የፕሪሚየር ሊግ ልምድ አንጻር እነዚህ አራቱ ተከላካዮች ለአርሰናል አጥቂዎች እነሱ ሊገኙ ይችላሉ የሚል ግምት አለ። መሀል ላይ እንግዲህ ኮቫቺች ብቻውን Wow እየለፋም ነው፣ ውጤታማ የሚባልም ጊዜ እያሳለፈ ይገኛል።
እየለፋ ነው።
ፍጹም ቅጣት ምቶችን ማን ነው የ3 ነጥብ የምታገኝባቸው ጎሎችንም እያስቆጠረ ይገኛል። ፊል ፎደን በነገራችን ላይ ያው ማንቸስተር ሲቲ ጥሩ ባልሆነበት ጊዜ እሱም ጥሩ አልነበረም። አሁን እየተነሳ በመጣበት ጊዜ ደግሞ ጥሩ የሆነ ተጫዋች ሆኖ መጥቷል። የነ ሃላንድ ምናልባት እንግዲህ መመለስ፣ ጎል ማስቆጠር በአርሰናል ላይ እንግዲህ ላለፉት ሁለትና ሶስት ጨዋታዎች ጎል ማስቆጠር ተስኖት ነበረ። የነገውን የምሽቱን ጨዋታ የእሁዱን ደግሞ እንግዲህ በነ ገብርኤል ማጋሌስ ጋር የነበረው ሰጣ ገባ አሁንም የሚቀጥልበት አጋጣሚ ይኖራል የሚል
ምክንያቱም መጀመሪያው ዙር ላይ በጣም ብዙ ነገሮች ከጨዋታው በላይ ድራማዊ ያልተላቀቀበት ነበር።
የነሱ ነበር
ያን ሰሞን በሙሉ በተለይ ገብርኤል ማጋሌሽ እና ኤርሊንግ ሃላንድ ከፈጠሩት ውዝግብ በኋላ ላይ ደግሞ ለመጀመሪያ ጊዜ በአርሰናል መለያ የታየው ማይልስ ሉዊስ ስኬሊ በዛ ጨዋታ ላይ ደግሞ ያሳየው በዚህኛው እድሜው እንዴት ከተጫዋቾቹ ጋር ሰጣ ገባ ውስጥ ገባ የሚል ያለ ፍርሃት ከተጫዋቾቹ ጋር የተጋፈጠበት መንገድ፣ በዛ ላይ ደግሞ ሳምንቱ ሙሉ የነ በርናርዶ ሲልቫ አስተያየት በተለይ በሁለቱ ክለቦች የውድድር ጅማሬውም ላይ ሳምንታትም ስለነበረ የነበረው ሰጣ ገባ የተለየ ነበርና የጋብርኤል ማጋሌስና የኤርሊንግ ሃላንድ እንደውም ከጨዋታው በላይ ትልቅ ትኩረትን የሚያገኝ ይመስለኛል።
አዎ፣ ምናልባት እንግዲህ ቅድም እንደተባለው የሁለቱ ጨዋታዎች ወሳኝ ነው። ለእኔ አርሰናል እንግዲህ ነገ እንደው እሁድ 3 ነጥብ ይዞ የሚወጣ ከሆነ በቃ ከሊቨርፑል ጋር አንገት ለአንገት የሚመጣበት ነው። ምክንያቱም የነገዋ turning point ናት ለሁለቱም ወሳኝ ጨዋታ ነው።
ለሁለቱም
ግን አርሰናል ነገ የእሁድን ጨዋታ የሚያሸንፍ ከሆነ በቃ የሊቨርፑልን አለሁ አለሁ እያለ የሚገዳደርበት ይመስለኛል። ካልሆነ ግን 12 ነጥብ ነው እንግዲህ ቀሪ ጨዋታ እየቀረው።
9 ነጥብ ይሆናል።
9 ነጥብ ኤቨርተን ጋር የነበረውን ጨዋታ የሚያሸንፍ ከሆነ ደግሞ ያ ማለት ደግሞ ሲቲንም ማነው አርሰናልንም ሊቨርፑል በ12 ነጥብ ርቀት
ለሲቲ ያመቼ ለሊቨርፑል ያመቼ ነው የሚሆነው።
ምንም ጥያቄ የለውም። ቀድሞ ደግሞ በርንማውዝን የሚያሸንፍ ከሆነ ሊቨርፑል፣ በአጠቃላይ የነገ መርሃ ግብርና የከነገ በስቲያ ያለው መርሃ ግብር ለፕሪሚየር ሊጉ አንድ የሆነ ፍንጭ የሚያሳየን ይመስለናል። የሊጉን ብቻ ሳይሆን ሁለተኛና ሶስተኛ የሚቀመጡትም፣ ከዛ በተረፈ ደግሞ አርሰናል የውድድር ዓመቱን በምን መልኩ የምትገመገምበት ይመስለኛል። በአጠቃላይ እንግዲህ በጣም ወሳኝ ጨዋታ ነው። 1 ሰዓት ተኩል ላይ የሚደረገው ኢትሃድ ስታዲየም አርሰናል ከማንቸስተር ሲቲ የሚያደርጉት ተጠባቂ ጨዋታ ነው። ከዛ ቀደም ብሎ ደግሞ ቅዳሜ ምሽት 12 ሰዓት ላይ የበርንማውዝና የሊቨርፑል ጨዋታ እንደዚሁ የሚጠበቅ ነው። ሌሎች የአራተኛ ሳምንት የፕሪሚየር ሊግ ጨዋታዎች በሳምንቱ መጨረሻ ተከናውነው የቼልሲና የዌስትሃም ጨዋታውን ሰኞ አጠናቆ 24ተኛ ሳምንት ይጠናቀቃል። ይገደባባይና ቃለስላሴ ካሳይ አብረናችሁ ቆይታ አድርገናል። ሳምንት በሌላ ጉዳይ እንመለሳለን። እስከ ሳምንት መልካም ሳምንት።